ከዋና አጀንዳ ፕሮግራማችን ተመልሰናል። ተመልካቾቻችን፣ ስለ ካዳስተር የመሬት የመረጃ አያያዝ ስርዓት በቂ ነገር እንዳገኛችሁ ተስፋ እናደርጋለን። ቀጣይ የሚሆነው የጉርሻ ፕሮግራማችን ነው። በዛሬው የጉርሻ ፕሮግራማችን እንግዲህ አሁን ያለንበት የቴክኖሎጂ ዘመንና በውስጡ የሚገኙት ማህበራዊ ሚዲያዎች እንዲሁም ደግሞ ሌሎች ቴክኖሎጂዎች ወጣቶችና ታዳጊዎች ሙሉ የሆነ አእምሯቸውን አቅም እንዳይጠቀሙበት አድርጓል። እንዲሁም ደግሞ በተወሰነ ነገር ላይ ብቻ እንጂ ሰፋ ያለ ጠቅለል ያለ እውቀት እንዳይኖራቸው ተጽዕኖ አድርጓል ይለናል ፍላወር።
ለብዙዎቻችን ስልካችንን በየሰዓቱ ማየትና መንካት የተለመደና የእንቅስቃሴያችን አንዱ አካል ሆኗል። በየቀን ውሏችን ሰፋፊ ጊዜያትን ከሚወስዱ ነገሮች መሃል ስልካችን ላይ የምናሳልፈው ጊዜ ዋናው ነው። አሁን አንድ smart ስልክ ማለት ለአንድ ሰው የሚያስፈልገው ማንኛውም ዲጂታል ነገር በውስጡ የያዘ መሰረታዊ ነገር ነው። ይህ መሆኑ ሰውና ስልኩ አንዳቸው ከአንዳቸው ጋር የተቆራኙ እንዲሆኑ አድርጓቸዋል። አሁን በማንኛውም ቦታ ሰዎች ስልካቸው ላይ አቀርቅረው ማየት የተለመደ ተግባር ነው። የሰው ልጅ ከስልኩና ከኢንተርኔት ጋር በዚህ ያክል መቆራኘቱ የራሱን ጤና ከመጉዳቱ ጨምሮ በዙሪያው ያሉ ግንኙነቶችን እስከ ማጣት የደረሰ ጉዳት እያደረሰበት ይገኛል። ቴክኖሎጂ በከፍተኛ ደረጃ ጉዳት እያደረሰባቸው ካሉ የሰዎች የሰውነት ክፍሎች መሃል አይምሮ ዋነኛው የቴክኖሎጂ ሰለባ ነው። የሰው ልጅ አይምሮ በቴክኖሎጂ እየተገራ ከዘመናት በፊት የነበረውን ቅርጽ እየቀየረ መጥቷል። ጥናቶች ላይ እንደሚያሳየው በዚህ በዲጂታል ዘመን ታዳጊ ህጻናቶች የአእምሯቸው neurological አቀማመጥ ስርዓት ለዘመናት ከነበረውና ከተለመደው የሰው ልጅ አይምሮ እየተለየ መምጣቱን ይገልጻሉ። የሰው ልጅ አውቆትም ሆነ ሳያውቅ የቴክኖሎጂ ወንዝ እያሳሳቀ እየወሰደው ይገኛል። በዚህ የቴክኖሎጂ ዘመን አእምሯችን እያጋጠሙ ያሉ በርካታ ችግሮች አሉ። ከነዚህ መሃል አእምሯችን በነገሮች ላይ ትኩረት እንዲያጣ አድርጎታል። በተለይም ከ smart ስልክ መፈጠር ጋር ተያይዞ የመጡት ማህበራዊ ሚዲያዎች ገቢያቸውን የሰውን ትኩረት በመሆኑ ይህንን ትኩረት ያስገኝልናል ብለው የሚያስቡትን የተለያዩ ስርዓቶች ዘርግተዋል። በዚህ የሰዎች ትኩረት ወደ ብዙ ቢሊዮን ዶላሮች ጥቅምነት ይቀይሩታል። የማህበራዊ ሚዲያዎች ፈጣሪዎች የእኛ ዋና ዓላማ የዓለምን ነዋሪዎች ማቀራረብ ነው ይላሉ።
Quote, to bring the world closer together.
እነሱ ይህንን ቢሉ ዋና ዓላማቸው ሰዎችን ማቀራረብ ሳይሆን የሰዎችን ትኩረት በአልጎሪዝማቸው በመያዝ ያልተገደበ ትርፍ ማግኘት እንደሆነ በተለያየ ጊዜ የወጡ የሰውና የጽሁፍ ማስረጃዎች ይናገራሉ። እነዚህ ማስረጃዎች እንደ ፌስቡክ ያሉ ማህበራዊ ሚዲያዎች ከማህበራዊ ሚዲያነታቸው በላይ የማስታወቂያ site ነታቸው ስለሚያመዝን ማህበራዊ ሚዲያ ተብለው መጠራት የለባቸውም እስከሚል የሀሳብ ሙግት ይደርሳሉ። እውነታው ምንም ይሁን ምን በዚህ ሁላ ሂደት ውስጥ አንድ ነገር ግልጽ ብሎ ይታያል። እሱም የሰው ልጅ አይምሮ ከምንጊዜውም በላይ ትኩረት እያጣ መምጣቱ። የሰው ልጅ አይምሮ በኢንተርኔትና በማህበራዊ ሚዲያዎች ሁለንተናው ከታሰረበት ጊዜ ላይ ደርሰናል። የማህበራዊ ሚዲያዎችን ተጽዕኖ ለማየት ዓመታትን በመውሰድ ጥናት ማድረግ አይጠበቅብንም። ከኛ የሚጠበቅብን ዙሪያችንን ማማተር ብቻ ነው። ሰዎች ከሚበዙባቸው ቦታዎች አንስቶ እስከ ቤተሰብ የራት ጠረጴዛ ድረስ የስልክና የማህበራዊ ሚዲያ ተጽዕኖ በጉልህ ይታያል። ይህ ችግር እንደ ችግር ያልታየ በዙሪያችን ቀስ በቀስ ስሩን እያንሰራፋ ያለ ትልቅ የችግር ዋርካ ለመሆን ችሏል። አሁን ጓደኝነት እንደ ትናንቱ አይነት ጓደኝነት አይደለም። ቤተሰብነት እንደ ትናንቱ አይነት ቤተሰብነት አይደለም። ትዳርም ልክ እንደ ትናንቱ አይነት ትዳር አይደለም። ልጅነትም ልክ እንደ ትናንቱ ልጅነት አይደለም። ኢንተርኔትና ማህበራዊ ሚዲያዎች እነዚህን ሁላ ነገሮች ቀይረውታል። አሁን ሰዎች እርስ በርሳቸው ካላቸው ግንኙነቶች በላይ ከስልካቸው ጋር ያላቸው ቁርኝነት በልጦ የሰውነታችን አንዱ አካል እስከ መምሰል ደርሷል። ማህበራዊ ሚዲያዎች እኛን ከሚያስሩበት ነገሮች መሃል reward mechanism አንዱ ነው። ይህ ማለት ሰዎች የሚያዩት ነገር እንዳይሰለቻቸው በየሰዓቱ አዳዲስ ነገር መስጠት ነው። ሰዎች ቀጣይ ስለሚመጣው ነገር ሳያውቁ አዳዲስ ነገር ማየታቸው ጉጉትን በመፍጠር ያለማቋረጥ ለሰዓታት ማህበራዊ ሚዲያን ሲጠቀሙ ራሳቸውን ያገኙታል። ይህ የተሳካ የማህበራዊ ሚዲያዎች አሰራር ስልት ነው። ሌላው ኢንተርኔት ያለው ትልቅ ጉዳት በታዳጊዎችና በወጣቶች የአእምሮ ጤና ላይ እያሳደረ ያለው ትልቅ ተጽዕኖ ነው። እንደ አውሮፓውያን አቆጣጠር ከ2013 እስከ 2022 ድረስ 10 እስከ 19 ዓመት ዕድሜ ያሉ ታዳጊዎች ላይ በተደረገው ጥናት አብዛኞቹ ታዳጊዎች በኢንተርኔት ከፍተኛ ሱስ ውስጥ መውደቃቸውን ያሳያል። ጥናቱ ሌላ አስደንጋጭ የሆነ ውጤት ማግኘታቸውን አስታውቀዋል። በጥናቱ መሰረት የታዳጊዎችና የወጣቶች የማሰብ ችሎታ ዓመት ከዓመት ወደ ታች እያሽቆለቆለ መሆኑን ገልጸዋል። አሁን ላይ ያሉ ወጣቶችና ታዳጊዎች ከዓመታት በፊት ከነበሩ የእድሜ እኩዮቻቸው ፈጽሞ የተለያዩ ናቸው። የትምህርት፣ የንባብ፣ የጓደኝነት፣ የመዝናኛ ነገራቸው ሁሉ ከአካላዊ ነገር ተሻግሮ ወደ ሳይበር ዓለም ገብቷል። አሁን ለአንድ የ21ኛው ክፍለ ዘመን ታዳጊ ስልኩ ሁሉ ነገሩ ነው። ያለ ስልክ ሕይወትን ማሰብ ከከበደበት ጊዜ ላይ ደርሰናል። ከዚህ ጋር ተያይዞ ሁሉ ነገራቸውን ኢንተርኔትና ማህበራዊ ሚዲያ ያደረጉ ወጣቶች በነገራቶች ላይ ያላቸው እውቀት ብሎም የማሰብ ችሎታቸው በሚያስደነግጥ ደረጃ መውረዱ ነው። ቀላል የተባሉ የሂሳብ ቀመሮችን ጨምሮ የታሪክና የጠቅላላ እውቀት ጥያቄዎችን መመለስ ሲከብዳቸው ብዙ ጊዜ ተስተውሏል።
I'm gonna say China.
Tokyo.
You said Tokyo?
I don't know.
Damn. I don't know that one.
Sorry, I'm really bad.
How many African nations can you name?
Nation.
Bro, none.
Long is a quarter of an hour?
25 minutes.
20. 25 minutes.
20 minutes.
20 minutes. 30 minutes. 60 seconds.
20 times 8.
Wait, wait, 7 times 8. Shit, I don't know.
Do we live in?
The solar system?
The solar system.
The universe.
የማሰብ ክህሎታቸው ከመቀነሱ በተጨማሪ ከፍተኛ የሆነ የማስታወስ ችሎታ መቀነስ ብሎም በነገራቶች ፍላጎትና ትኩረት ማጣት ሌላው ኢንተርኔት እያደረሰ ያለው ትልቅ ጉዳት ነው። ባለፉት 10 ዓመታት በከፍተኛ ሁኔታ እየጨመረ የመጣው የታዳጊዎች የኢንተርኔት አጠቃቀም ሁኔታ ችግሩ ይበልጥ እንዲስፋፋ አድርጎታል። ኢንተርኔትን በጣም አዘውትሮ የሚጠቀሙ ታዳጊዎች አይምሮ ኢንተርኔትን ከማይጠቀሙ አሊያም በጥቂቱ ከሚጠቀሙ ታዳጊዎች ጋር ሲነጻጸር ውሳኔ የሚሰጠው፣ ትኩረት የሚያደርገውና ስሜት የሚቆጣጠረው የአእምሮ ክፍላቸው ላይ ከፍተኛ ጉዳት እንደደረሰባቸው ጥናቶች ያሳያሉ። በርካታ ታዳጊዎችን ለአእምሮ እክል ከመዳረጉ በላይ ራሳቸውን የሚያጠፉ ታዳጊዎች ቁጥር እንዲጨምር በማድረግ ትልቅ የሆነ ጉዳት ኢንተርኔትና ማህበራዊ ሚዲያዎች እያደረሱ ይገኛሉ። ኢንተርኔት በታዳጊዎች ሆነ በሌሎች ሰዎች የተለያየ ጉዳት ያድርስ እንጂ ከጉዳቱ በላይ እየሰጠ የሚገኘው ጥቅም በልጦ እናገኘዋለን። ኢንተርኔት የሚያደርስብንን ጉዳት ለመቀነስ በመጀመሪያ ስለ ጥቅሙ ሆነ ስለ ጉዳቱ ግንዛቤ መያዝ የግድ ይላል። በመቀጠል ራስን ሆነ የቅርብ ቤተሰብን የኢንተርኔት አጠቃቀምን በመመልከት ጤናማ ያልሆነ አጠቃቀም ካስተዋልን በቶሎ ጉዳቱ ሳይሰፋ መፍትሄ ማበጀት ተገቢ ነው። በተለይም ህጻናትና ታዳጊዎች ከኢንተርኔትና ከማህበራዊ ሚዲያ ጋር ያላቸውን ግንኙነት በተቻለ መጠን እንዲቀንስ ማድረጉ እነሱ ላይ ሊደርስ የሚችለውን ጉዳት በመቀነስ የአእምሯቸውን ጤና የተጠበቀ ማድረግ ይቻላል። ቴክኖሎጂ የጉዳታቸው ምንጭ ሳይሆን ለራሳቸው፣ ለሀገራቸውና ለወገናቸው የሚጠቅም ፈጠራ የሚፈጥሩበት ነገር ማድረግ የሁላችን ኃላፊነት ነው። የዛሬውን አበቃን። ሰላም።
እንግዲህ ከጉርሻ ፕሮግራማችን ጥሩ ነገር እንዳገኛችሁ ተስፋ እናደርጋለን። ያለፉትን ሁሉ ፕሮግራሞቻችንን ለማግኘት የዩቲዩብ ገጻችንን መጎብኘት ትችላላችሁ። እንዲሁም ደግሞ የኢንሳን ዕለታዊ መረጃ ለማግኘት የኢንሳን የፌስቡክ፣ የቴሌግራም፣ የቲክቶክ እና የኢንስታግራም ገጾች ብትጎበኙ በእለት በእለት የተለያዩ መረጃዎችን ማግኘት ትችላላችሁ። እንዲሁም ደግሞ 933 የነጻ መስመራችን ነው። የሳይበር ጥቃት ጥቆማ ካላችሁ እዛ ላይ ልታደርሱን ትችላላችሁ። ሊዲያሽ ዳኛው ነበርኩኝ። ሳምንት በሌሎች ዝግጅቶች እንጠብቃችኋለን። የሳምንት ሰው ይበለን።